አዎ፣ እስቲ የዛሬውን ደስታ እና እስቲ እለቱ ምን እንደሚመስል፣ ምን ምን እንደሚሰማ እስቲ ኢንሻአላህ ሻ ታደርግልናለህ።
በመጀመሪያ ደረጃ የምንገኘው ወር ሰኔ ወር ነው። እንደ ኢትዮጵያ ደግሞ ሰኔ ማለት የክረምት ወር ነው። በዚህ በክረምት ወር እንደዚህ በጣም የማታቃጥል ውብ የሆነች ደመና የሌለው አየር ለሰጠን ጌታ ምስጋና ይገባው። አላህ የተቀበለው ልዩ ፕሮግራም መሆኑን አንዱ ማሳያው ይሄ ነው። ሌላኛው ግን የተለየ የሚያደርገው ነገር በትላንትናው ዕለት ተከልክሎ መዋሉ የዛሬውን ቀን እጥፍ ድርብ ደስታ እንዲሆን አድርጎታል ማለት ነው። ደስታችን ትላንትና ቢደረግ ኖሮና ዛሬ መደረጉ መካከል ትላንት የተደረገ ቢሆን ኖሮ ዛሬ የተደሰትነውን ያህል አይደለም የምንደሰተው። አሁን ደስታችንን በ200% እጥፍ ጨምሮልናል። ከዚህ ጎን ለጎን ግን ምናልባት የቁርአን ውድድር በኢትዮጵያ ተከለከለ ሲባል የተደሰቱ ሙስሊም የሆኑ ሰዎችን መኖራቸውን ሳይ እኔ በጣም ተገርሜያለሁ። ቁርአን አንድ ያላደረገው ምን አንድ ሊያደርገው ነው? ሰዎች በእስልምና አተገባበር ዙሪያ ሊለያዩ ይችላሉ። መውሊድ ይከበር፣ መውሊድ አይከበር በሚልም ሊለያዩ ይችሉ ይሆናል። ከሰላት በኋላ ዱዓ አለ፣ ዱዓ የለም በሚል ሊለያዩ ይችላሉ። በቁርአን በምን ነው ልትለያይ የምትችለው? የትኛው ቁርአን ልዩነት ኖሮት ነው? ኢትዮጵያ ውስጥ ቁርአን ተከለከለ እኮ ሲባል ለኢትዮጵያውያን ሙስሊሞች ብቻ ሳይሆን ለኢትዮጵያውያን ክርስቲያኖችም ሌላም እምነት ተከታዮችም በሚሆን ውርደት ነው የሚሆነው። የሃይማኖት ነጻነት የሌለባት ሀገር ተብሎ እኮ ሊያሰድብ የሚችል ነው። ከ56 ሀገራት በላይ ወኪሎቻቸውን በላኩበት ፕሮግራም ላይ እንዲህ አይነት መስተጓጉል መግጠሙ እንደ ኢትዮጵያዊ ሊያሳፍር እንጂ ሊያስደስታ አይገባም ነበር። ግን የጥላቻ ጥግ ከፍ አለና እንዲህ አይነት ነገሮች መከሰታቸውን በማየታችን አፍረናል። እኔ የማስተላልፈው መልእክት ምንድን ነው? ምናልባት ተሳስተዋል። ስህተታቸውን ግን ለማረም ጊዜ አላህ ሰጥቷቸዋል። እየተነፈሱ መሆኑን ማሳያው እሱ ነው። ስለዚህ ተውባ አድርገው አሁን ወደ ፕሮግራሙ መጥተው በቁርአን ልባቸውን እንዲያክሙ ጥሪ ማድረግን እፈልጋለሁ። የሆነ ሆኖ በመላው ዓለም የምትከታተሉ ይሄንን ፕሮግራም የኑረል ሁዳ ተከታታዮች እንኳን ደስ ያላችሁ ማለት እወዳለሁ። ዛሬ ሀገራችን ድል አድርጋለች። ዛሬ ሀገራችን አሸንፋለች። ዛሬ ሀገራችን በቁርአን ትታከማለች። ዛሬ ሀገራችን በቁርአን ችግሯን ሁሉ ትቀርፋለች ብለን የምናስብበት ወቅት ነው። ይሄ ስቴዲየም እንኳንና የአላህን የተከበረውን የአላህን ቃል ውድድር ይቅርና ሙዚቃ ኮንሰርት እንኳን አዘጋጅቷል እኮ። ስለዚህ ዛሬ ስቴዲየሙም ታክሟል ብለን ነው የምናስበው። ፕሮግራሙ የተፈቀደለት እኮ ነው ኢትዮጵያ ግብፅን ያሸነፈችው። ይሄም እንኳን አንዱ ምልክት ነው። ስለዚህ የሁላችንም ደስታ ነው። እንኳን ደስ ያለን። አሸናፊዎችን ደግሞ ለማየት ጓጉተናል። እናንተም እንደጓጓችሁ ተስፋ አደርጋለሁ።
ጀዛከላሁ ኸይረን። በጣም ከልብ እናመሰግናለን።
እኔም አመሰግናለሁ።
ይሄንን ደስታ የሚቀጥል አላህ ያድርግልን።
አሚን።
ሹክረን።